የአዲስ አበባ ከተማ የአንበሳ አውቶቡሶች የትራንስፖርት ችግር በማቃለል ረገድ ቀላል ሚና የላቸውም። ለ75 ዓመታት ለአዲስ አበባና በከተማዋ ዙሪያ ለሚገኙ ነዋሪዎች አገልግሎቱን እየሰጠ የሚገኘው አንበሳ አውቶቡስ አገልግሎቱን ከዚህ በተሻለ ቢያዘምንና ቢያሰፋ የሚሉ ተጠቃሚዎች አልጠፉም።
የተገልጋዩን ፍላጎት ከማርካት አንጻር ቁጥራቸውን እና ተደራሽነታቸውን ቢያሰፋ ጥሩ ነው ብዬ ገምታለሁ።
አሁን እነኚህ የአንበሳ ባሶች የበፊቶቹ የአገልግሎት ቅልጥፍና አሰጣጣቸው በጣም ዘገምተኛ ነው። አንደኛ በጣም ብዙ የሆነ ህብረተሰብ ነው የሚጠቀማቸው። ቁጭ ብሎ በጣም ብዙ ሰዓት ነው የሚጠብቃቸው። በሚፈልገው ሰዓትና አቅጣጫ አይደርሱም። ከፍተኛ እጥረት አለ።
የአንበሳ አውቶቡስ በ124 መስመሮች በቀን ከ450 እስከ 460 አውቶቡሶችን ያሰማራል። በቀን ከ300 ሺህ በላይ ለሆኑ ሰዎች አገልግሎቱን እየሰጠ የሚገኘው ድርጅቱ አገልግሎቱን በተሻለ ለማዘመንና ለማስፋት ባለፈው ዓመት በከተማ አስተዳደሩ 3.4 ቢሊዮን ብር በጀት በመመደብ 725 አውቶቡሶችን ግዢ ለመፈጸም አቅዶ ነበር። አሁን ድረስ ግን ግዢ መፈጸም የተቻለው የ25ቱን ብቻ ነው።
የአውቶቡስ ግዢ በከተማ አስተዳደሩ በጀት እንዲገዛ በተፈቀደው መሰረት 725 አውቶቡሶች ለተቋሙ እንዲገዙ አቅጣጫ ተሰጥቶ በዛው መሰረት የትራንስፖርት ባለስልጣን ውል በመፈረም ግዢዎችን በመፈጸም ላይ ይገኛል። ውል በተገባው መሰረት የአንበሳ 25 አውቶቡሶች ገብተው በዚህ ሰዓት አገልግሎት እየሰጡ ነው የሚገኙት።
የተገዙት 25 ዘመናዊ አውቶቡሶች አገልግሎቱን በመስጠት ላይ ናቸው። ተጠቃሚዎቹ አውቶቡሶቹ በዚህ ደረጃ ተሻሽለው መምጣታቸው የተሻለ አገልግሎት ለማግኘት እንዳስቻላቸው ቢያነሱም የቁጥሩ ማነስ ግን እንደ ውስንነት የሚታይ ነው ብለዋል።
ከዚህ በፊት ከነበሩት የተሻሉና ቆንጆ ናቸው። ግን ያው ውስን መስመር ነው የሚሰሩት ይመስለኛል። ስለዚህ ያ ውስን መስመሩ ሰፋ ቢል፣ ሌሎች አካባቢዎችም ተደራሽ ቢሆን ቆንጆ ነው ብዬ አስባለሁ።
እነኚህ በዘመናዊነት የመጡ ባሶች አሉ። እነሱ ደግሞ ከዚህ አንጻር evaluate ስታደርጊያቸውና ስታያቸው በጣም ፈጣን ናቸው። አገልግሎት አሰጣጣቸውም በጣም ጥራት ያለው ነው። ውስጥ ላይ ያለው መቀመጫ ምናምን በጣም comfort ነው። ምናልባት እነኝን ወደ ዘመናዊነት መቀየር ቢቻል እንደነኛ ህብረተሰቡ በቂ የሆነ የትራንስፖርት አገልግሎት ያገኛል ብዬ ገምታለሁ።
አውቶቡሱን ቶሎ አምጥቶልን ህዝቡ እንደ ልቡ ሄዶ እኛም ደስ ብሎን፣ እኛ በጣም ነው የምንጨነቀው። አውቶቡሱ ሄዶ ሲቀርብን ወይኔ ምን ሆነ፣ ተበላሸ፣ መንገድ ተዘጋበት፣ በጣም ነው የምንጨናነቀው። በጣም ነው የምንጨነቀው። አውቶቡሶቹ ግን ግብት ብለውልን ሰው የፍላጎቱን ሳይቆም እንዲሳፈር ነው ምኞታችን እኛ።
የአዲስ አበባ ከተማ አውቶቡስ ድርጅት ባቀደው ልክ አስፈላጊው ዝግጅት ተደርጎ ሙሉ ግዢ ለመፈጸም ቢታቀድም በውጭ ምንዛሬ እጥረት ምክንያት መጓተቱን አንስቷል።
በዋናነት ሊጠቀስ የሚችለው የ hard currency ወይም የውጭ ምንዛሬ እጥረት ነው። በዋናነት ትልቁ ችግር ብለን የምንወስደው።
ችግሩን ለመቅረፍ ከሚመለከተው አካል ጋር ምክክር ያደረገው ድርጅቱ አሁን ላይ መፍትሄ ተቀምጦለት ግዢውን ወደ መፈጸም ተገብቷል። በያዝነው ወር መጨረሻ ድረስ 100 አውቶቡሶች የሚገቡ ሲሆን ቀሪዎቹ ደግሞ እስከ ቀጣይ ዓመት አጋማሽ ድረስ ተጠቃለው ይገባሉም ተብሏል።
እስከ ሰኔ 100 አካባቢ ይገባል ብለን እናስባለን። ቀሪው ደግሞ እስከ ጥር 2011 ተጠናቆ ሙሉ በሙሉ ተጠናቆ ይገባሉ ብለን እናስባለን። ከሚገቡት 700 አውቶቡሶች ውስጥ 500ዎቹ middle floor የምንላቸው አሁን ከተማ ላይ ያለውን የሚመስል ወለሉ ከፍ ያለ ነው። ቀሪዎቹ 200ዎቹ ግን low floor የምንላቸው አሁን ሸገር ላይ የምናየው አይነት አውቶቡስ ሆኖ ወለሉ ግን ከዛም ትንሽ ወረድ ያለና low floor የምንላቸው ናቸው።
እነዚህ ቀሪ 700ዎቹ ተጠናቀው ሲገቡ በቀን በአማካይ 600 ሺህ ነዋሪዎች የትራንስፖርት አገልግሎት ማግኘት ይችላሉ። አውቶቡሶቹ ከዘመናዊነታቸው ባሻገር 10 ዓመትና ከዚያ በላይ እንዲያገለግሉ ታሳቢ ተደርጎም ነው ግዢ የሚፈጸመው ተብሏል።